ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ህዳር 11 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይቀርባሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን በሶማሌላንድ ስልጣን የያዘው አካል ከኢትዮጵያ ጋር የተደረገውን የባህር በር ስምምነት እንደሚገመግም ማስታወቁን፣ በሕዝብ ተወካዮች ምክር ቤት የቀረበው የፌዴራል መንግስት የሰራተኞች ረቂቅ አዋጅ በምክር ቤት አባላት ጥያቄ ማስነሳቱ ስለመገለጹና የአውሮፓ ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ መጠየቁን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በሶማሌላንድ ስልጣን የያዘው አካል ከኢትዮጵያ ጋር የተደረገውን የባህር በር ስምምነት እንደሚገመግም አስታወቀም። ከሶማሊያ ተነጥላ ነጻ ሀገርነቷን ያወጀችው ሶማሌላንድ ለአራተኛ ጊዜ ባደረገችው ምርጫ አዲስ ፕሬዚዳንት መርጣለች። በዚህ ምርጫ ላለፉት 7 ዓመታት ሶማሌላንድን በፕሬዚዳንትነት የመሩትና ከኢትዮጵያ ጋር የባህር በር ስምምነት የተፈራረሙት ሙሴ ቢሂ በተቃዋሚው ዋዳኒ ፓርቲ መሪ አብዱራህማን መሐመድ አብዱላሂ ኢሮ መሸነፋቸው ይታወቃል። በሶማሌላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩ ጉዳዮች መካከል አንዱ ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት ነበር። የመግባቢያ ስምምነቱ ኢትዮጵያ ለባህር ኃይልና ለንግድ የሚውል 20 ኪሎ ሜትር ርዝመት ያለው የባህር በር ከሶማሌላንድ በሊዝ እንድታገኝ የሚያደርግ ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘችው ሶማሌላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት ገልጸዋል። የተመራጩ ፕሬዚዳንት ፓርቲ ስምምነቱን እንዴት እንደሚመለከተው ከቢቢሲ ጥያቄ የቀረበላቸው የዋዳኒ ፓርቲ ቃል አቀባይ ማህሙድ አደም ከቀድሞውም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሀሳብ እንዳልተቀየረ አስረድተዋል። ቃል አቀባዩ ፓርቲያቸው በአሁኑ ሰዓት ከኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችል አስታውቀው ምክንያቱ ደግሞ በሂደቱ ወቅት ስምምነቱ ለፓርቲው ያልተገለጸ መሆኑንና ከዚያም በኋላ ፓርቲው ስምምነቱን አለመመልከቱን ነው የገለጹት። ኢትዮጵያ ባለፉት ዓመታት ታላቅ አጋርና ወዳጅ ነበረች ያሉት ፕሬዚዳንቱ ወደ ስራ ስንገባ ደግሞ ያለፈው መንግስት የሰራውን እንገመግማለን ሲሉ ምላሽ ሰጥተዋል። በሕዝብ ተወካዮች ምክር ቤት የቀረበው የፌዴራል መንግስት ሰራተኞች ረቂቅ አዋጅ በምክር ቤት አባላት ጥያቄ የተነሳበት። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን በአምስተኛ መደበኛ ስብሰባው የፌዴራል መንግስት ሰራተኞች ረቂቅ አዋጅን መርምሮ በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። አዋጁ የሰራተኞችን የብሔር ስብጥር ብዝሃነትንና አካታችነትን ያገናዘበና ብቃት ያለው የመንግስት የአስተዳደር ስርዓት ለመገንባት ያለመ እንደሆነም ተገልጿል። በአዋጁ ውስጥ የተጠቀሰው የብሔር ስብጥር የሚለው ቃል የአናሳ ብሔረሰቦች ተወላጆች በፌዴራል ተቋማት የቅጥር እድል እንዲያገኙ ማስቻል ዓላማው ያደረገ መሆኑም በምክር ቤቱ ተጠቅሷል። አዋጁ የደሞዝ ጭማሪ፣ እርከን ክፍያ፣ ጥቅማጥቅም ማትጊያ፣ የማበረታቻ ስርዓት፣ የብቃት ምዘናና የስራ ስምሪትን ያካተተ እንደሆነ ተጠቅሷል። በአዋጁ ላይ ጥያቄ ካቀረቡ የምክር ቤት አባላት መካከል የአብን ተወካዩ ዶክተር ደሳለኝ ጫኔ አንዱ ሲሆኑ እንደዚህ አይነት አዋጆች ሲዘጋጁ ሰፊ ውይይት እንደሚያስፈልግ የጠቀሱ ሲሆን በአዋጁ ላይ ያላቸውን ጥያቄ አንስተዋል።
ስለዚህ ለምሳሌ አንድ የፌዴራል ተቋም ላይ say 100 ሰራተኞች አሉት። 100 ሰራተኞች ከሁለት ብሔር በተቀጠሩ ሰዎች ተይዘዋል ብለን እናስብ፣ ምሳሌ ነው። ስለዚህ ከዛ በኋላ በሚወጡ ቅጥሮች ከነዚህ ሁለት ወይ ሶስት ብሔሮች ያለ ተወዳዳሪ ሂዶ ከፍተኛ ውጤት ቢያመጣ ኮታ ሞልቷል ሊባል ነው ማለት ነው። ይሄ ደግሞ በየትም ሀገር የሲቪል ሰርቪስ ሲቋቋም merit ን፣ meritocracy ወይም ደግሞ ብቃትንና competency ን መሰረት አድርጎ establish መደረግ አለበት። ስለዚህ ማንም ፓርቲ መጣ፣ ማንም ፓርቲ ሄደ፣ መንግስት ተቀያየረ፣ ለሚመጣው መንግስት ሁሉ ፖሊሲውን የሚያስፈጽም ቢሮክራት፣ ቴክኖክራት መገንባት ነው የሚለውን መርህ አይጋጭም ወይ? ኮታን ማደላደል ወይም ኮታን ወደ ማከፋፈል አይወስደንም ወይ? መቆሚያው የት ላይ ነው የሚሆነው?
የምክር ቤት አባሉ ሌላው ያነሱት ጥያቄ የስራ ስምሪትንና የስራ ሰዓትን የተመለከተ ሲሆን እነዚህ ድንጋጌዎች የሰራተኛውን መብት የሚጋፋ አይደለም ወይ ሲሉም ጠይቀዋል።
አንድ civil servant የተመደበበት ቦታ ላይ አፈጻጸሙ ምንም ይሁን ምን፣ ሰራተኛው ያን ቦታ ወደደውም አልወደደውም ሲቪል ሰርቪስ ኮሚሽን እስከፈለገ ድረስ አንስቶ ሌላ ተቋም ላይ በተመሳሳይ ደረጃና ደሞዝ መመደብ ይችላል፣ ያን የማይፈልግ ከሆነ መልቀቅ ይችላል የሚል ነውና ይሄ የሰራተኛውን መብት የሚጋፋ ጉዳይ አይደለም ወይ? ሰራተኞችስ በአንድ ቦታ ተረጋግተው የመስራት እና ውጤታማነታቸው productivity ያቸው ላይ እንዴት ታይቶ ነው? ለምሳሌ አንዳንድ ሰራተኞች በስራቸው በጣም ውጤታማ effective ሆነው ግን ከአለቆች ጋር በተለያየ መንገድ ላይስማሙ ይችላሉ። ስለዚህ እነዚህ ሰራተኞችን ለአለቆች እጣ ፈንታቸው በአለቆች እንዲወሰን ሊዳርግ አይችልም ወይ? በከፍተኛ ሁኔታ መብታቸውን የሚጋፋ ስለሚመስለኝ ነው። መጨረሻ ላይ የስራ ሰዓትን በተመለከተ ከ39 ሰዓት ያላነሰ ከ48 ሰዓት ያልበለጠ የሚለው በተለመደው በዓለም አቀፍ ደረጃም በሀገር አቀፍ ደረጃም አንድ civil servant በቀን 8 ሰዓት በሳምንት በእኛ ሀገር 39 ሰዓት የሚል ነው። ከዛ በላይ እንዲሰራ ከተገደደ የትርፍ ሰዓትን መጠየቅ ይችላል። እንደዚህ አይነት መብቶች አሉትና 48 ሰዓት ስንል I think አንዳንድ ቢሮዎች ላይ ቅዳሜን ስለሚሰራ ይመስለኛል መነሻው። ስለዚህ የትርፍ ሰዓት ማይታሰብላቸው ከሆነ ሰራተኞች መብታቸውን የሚጋፋ አይደለም ወይ ይህ ድንጋጌ? ለምንድን ነው ከ39 ከ40 ሰዓት ያልበለጠ የሚለው ወደ 48 ሰዓት እንዲያድግ የተደረገው?
የኢዜማ ተወካይ የሆኑት ዶክተር አወቀ እምብዛዬ በበኩላቸው ዘመናዊ ስርዓት እንገነባለን እያልን እያሰብን የብሔረሰቡ ኮታን መሰረት ያደረገ የቅጥር ስርዓት እናውል ማለት የሚቃረን አይሆንም ወይ ሲሉ ተደምጠዋል። አክለውም የስራ ስምሪትን በተመለከተ የቀረበው ድንጋጌ የስራ ሰዓትንና ባለሙያዎች ማፍራት እንዳይቻል እንቅፋት ይፈጥራል ሲሉም ተቃውመዋል።
ዘመናዊ ኢትዮጵያን የሚመስል እና ብሔር ብሔረሰቦች የሚለው ነገር necessarily የኮታ system ነው። ዘመናዊ ቢሮክራሲ እንፈጥራለን ብለን፣ ዘመናዊ ሀገር እንፈጥራለን ብለን በአንድ በኩል እያሰብን፣ በሌላ በኩል ደግሞ በብሔረሰብ ኮታ ሰራተኛ በሲቪል ሰርቪስ ውስጥ እንቅጠር ማለት ትንሽ የሚቃረኑ ሀሳቦች ናቸው። የብሔረሰብ ኮታና meritocracy based ያደረገ ቢሮክራሲ ተመሳሳይ አይደሉም። ዛሬ እዚህ ሂሳብ ክፍል ታሰራዋለህ፣ ነገ engineering ታሰራዋለህ፣ ተነገ ወዲያ ሕክምና ላይ ታሰራለህ። Necessarily actually ምንም አይነት profession እንዳይኖር የሚያደርግ በጣም አደገኛ አዝማሚያ ነው። ስለዚህ ቢሮክራሲ መፍጠር ከፈለግን ሰው በተከታታይ በአንድ ቦታ እያሻሻለ እየሰራ እንዲሄድ ማድረግ እንጂ ከ engineering አንስተ ሕክምና፣ ከሕክምና ላይ አንስተ የ engineering አለቃ እና ስራ አመራር እንዲያሰራ ከተደረገ ይሄ አደገኛ ነው። ቢሮክራሲውንም የበለጠ የሚያጠፋ ስለሆነ እንደዛ ቢታይ።
በምክር ቤቱ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በበኩላቸው በረቂቅ አዋጁ ለተነሱ ጥያቄዎች ማብራሪያ የሰጡ ሲሆን በአዋጁ ኮታ የሚባል ነገር እንደሌለም እና ኮታ ተቀባይነት እንደሌለው መቀመጡን አስረድተዋል።
አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ሕዝቦች የሚጠበቁ የስራ ሁኔታዎች ነው የምለው። በጥያቄዎች ውስጥ እንደተነሳ ኮታ አይልም። እዚህ ውስጥ በኮታ እንዳይሰራ ወይ ደግሞ ኮታ ተቀባይነት እንደሌለው በዚህ ረቂቅ አዋጅ ውስጥ ተቀምጧል። በኮታ አይደለም የሚሰራው። አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ሕዝቦች የሚጠበቁ ስራ ሁኔታዎች ብሎ በዝርዝር ያስቀመጠውን እንዴት አድርገን ነው የምናስወጣው? አስፈላጊ ስለሆነ እኮ ነው። እንግዲህ ይህንን በተመለከተ ለዚህ ህዝብ ተወካዮች ምክር ቤት አባላት አዲስ ይሆናል የሚል እምነት የለኝም። 16 17 የሚሆኑት ብሔር ብሔረሰቦች በብልጽግና ፓርቲ ውስጥ ውክልና ያላቸው፣ ነገር ግን በፌዴራል ተቋማት ውስጥ አንድም ሰራተኛ የላቸውም የተባለ ነው። አንድም ሰራተኛ የላቸውም። ይሄ ለምንድን ነው የሆነው? ለምሳሌ ቅድም አንድ ጥያቄ የተከበሩ ምክር ቤት አባል ሲያነሱ ይህ ብሔር ኢትዮጵያን አይመስልም ማለት ነው የሚባለው የትኛው ብሔር? እነዚህ 16 ብሔሮች አንድም ሰራተኛ የሌላቸው ኢትዮጵያን አይመስሉም ማለት ነው። ኢትዮጵያን አይመስልምና ይሄ ብሔር ይውጣ እያለ ያለው አካል የለም። ነገር ግን በቅጥርም ይሁን በዝውውርም ይሁን በደረጃ እድገትም ይሁን እነዚህ አነስተኛ ብሔራዊ ተዋጽኦ በፌዴራል ተቋም ያላቸውን ብቃት ላይ የተመሰረተ እድል ተብሎ በተከበሩ የሕዝብ ተወካዮች ምክር ቤት አባል ቅድም የተነሳው እድል ነው የተሰጠው። ከዚህ በፊት የነበረው ይሄንን ትኩረት አልሰጠውም። ሌላው ግልጽ መደረግ ያለበት አንድ የመስሪያ ቤት ሰራተኛ እንደፈለገ ሰራተኛውን እንዳያዛውር በዚህ ባሻሻልነው መሰረት ታስሯል። ያ ማለት በአንድ በኩል ኃላፊው ብቻ አንድ ሰው፣ የተከበሩ ዶክተር ተስፋዬ ውይይት ስናደርግ መጨረሻ ላይ ከአመራር ጋር ስንወያይበት የነበረው የፍትህ ሚኒስቴርን በነበረበት በዚህ ጉዳይ ላይ እንዴት ለአንድ ኃላፊ ይሰጥ? እናንተ የጠየቃቸውን ጥያቄ ነው ያነሳ ነው። ለአንድ ኃላፊ መሰጠት የለበትም፣ እንደፈለገ ሊያደርግ አይገባም ብለን ምንድነው ያደረግነው? የስራ አመራር ጉባኤው ማመን አለ።
የአውሮፓ ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ተጠየቀም። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ በትናንትናው ዕለት በውጭ ጉዳይ ሚኒስቴር ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በስብሰባ ላይ የአውሮፓ ህብረት ከአሁን በፊት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ ማድረግ ይገባዋል ሲሉ ማሳሰባቸውን ከሚኒስትሩ ያገኘነው መረጃ ያሳያል። ከ6 ወራት በፊት የአውሮፓ ህብረት ምክር ቤት ለኢትዮጵያውያን በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መስጠት የሚከለክል ውሳኔ ማሳለፉ የሚታወስ ነው። የአውሮፓ ህብረት እዚህ ውሳኔ ላይ ያደረሰው በህብረቱ ሀገራት በህገ ወጥነት በሚቆዩ ኢትዮጵያውያን ዜጎች ዙሪያ ከሀገሪቱ መንግስት በቂ ትብብር እያገኘው ባለመሆኑ ነው ሲል መግለጹ አይዘነጋም። ህብረቱ ካሳለፋቸው ውሳኔዎች መካከል የቪዛ እገዳው አንዱ ሲሆን ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል የሚለው ይገኝበታል። ህብረቱ በኢትዮጵያውያን ላይ ካሳለፋቸው ውሳኔዎች መካከል ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት አይችሉም የሚለው ይገኝበታል። በተጨማሪም የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አያደርግም። የአውሮፓ ህብረት ካውንስል የቪዛ ገደብ ፍትሐዊነት የጎደለው ነው ሲል የውጭ ጉዳይ ሚኒስትር ምላሽ መስጠቱ በወቅቱ ተዘግቧል።
አዲስ ነገር ከሆሴ ሪል ስቴት ይዘንሎታል። ከቃልም በላይ የሆነ ሆሴ ሪል ስቴት ቦሌ መድኃኔ ዓለም ዋናው መንገድ ላይ ግንባታው በጥራት በመፋጠን ላይ ያለውን እጅግ ቅንጡ የሆነውን ባለ 31 ወለል የመኖሪያ አፓርትመንት በኢትዮጵያ ብር ከፍለው በቀላሉ የእርስዎ እንዲያደርጉ እስከ 25% በሚደርስ ልዩ ቅናሽ በ8% ቅድመ ክፍያ ይዘንለው ቀርበናል። ለበለጠ መረጃ በ6966 ወይም በ0902 22 22 25 ወይም 26 ላይ ይደውሉ። ሆሴ ከቃል በላይ።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በቃሊቲ ማረሚያ ቤት እስር ላይ የሚገኙ 270 ናይጄሪያውያን ወደ ሀገራቸው እንዲመለሱ ትዕዛዝ መስጠቱና የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ከጦርነቱ በኋላ ሐማስ ጋዛን አያስተዳድርም ሲሉ መዛታቸውንና የአሜሪካ መሪ ትራምፕ ለሶማሊላንድ እውቅና ሊሰጡ እንደሚችሉ መዘገቡን ጨምሮ ሌሎች ጉዳዮችን እያሱ በለጠ ይዟል። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
የብሔራዊ ተሃድሶ ኮሚሽን በመጀመሪያ ዙር 75 ሺህ የቀድሞ ተዋጊዎችን ከነገ ጀምሮ በትግራይ ክልል ትጥቅ ሊያስፈታ መሆኑን አስታወቀ። የብሔራዊ ተሃድሶ ኮሚሽን በመጀመሪያ ምዕራፍ 274 ሺህ ታጣቂዎች በሚገኙበት ትግራይ ክልል 75 ሺህ የቀድሞ ተዋጊዎችን ትጥቅ በማስፈታት ከማህበረሰቡ ጋር የመቀላቀል ስራውን በነገው ዕለት በይፋ እንደሚጀምር አስታውቋል። ኮሚሽኑ በሰባት ክልሎች የሚገኙ ከ371 ሺህ በላይ የቀድሞ ተዋጊዎችን ከ760 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ በ2 ዓመታት ውስጥ ወደ ማህበረሰቡ ለመቀላቀል ማሰቡን ይፋ አድርጓል። ታጣቂዎችን የመበተንና መልሶ ማቋቋም ስራውን ለመጨረስ የሚያስችል ዝግጅት ማጠናቀቁም ገልጿል። ኮሚሽኑ ነገ የሚጀምረው የመጀመሪያ ዙር ታጣቂዎችን የመበተን እንቅስቃሴ ማስፈጸሚያ ሀብት ከመንግስትና ከለጋሾች ማግኘት ተችሏልም ብሏል። አጠቃላይ እንቅስቃሴውን በተመለከተም የኮሚሽኑ ኮሚሽነር አቶ ሰለሞን ጥላሁን ተከታዩም ብለዋል።
በአራት ዙሮች የሚፈጸም ሆኖ ተቀርጿል። አጠቃላይ የቀድሞ ተዋጊዎች ብዛት በስድስት ክልሎች 371,971 እንደሆነ ይዘናል፣ ተቀብለናል። በኋላ በምዝገባ የሚረጋገጥ ሆኖ ይህንን የምንተገብረው በአራት ምዕራፍ ነው። ምዕራፍ 1 75,000 በዚህ ሳምንት የምንጀምረው ማለት ነው። 75,000 የቀድሞ ተዋጊዎችን ከትግራይ ክልል በአብዛኛው የአካል ጉዳት ያስተናገዱ ሴቶች፣ በእድሜ የገፉ እንዲሁም ደግሞ actual ሙሉ ጤና ያላቸው የቀድሞ ተዋጊዎች ላይ በማተኮር ትግበራ እንጀምራለን። ሁለተኛው ዙር 100,000 የቀድሞ ተዋጊዎችን አሁንም በአብዛኛው ከትግራይ ክልል ሆኖ ሌሎች በ agreement ኡ መሰረት በእኛ ስታንዳርድ ቅድሚያ ሰጥተው ወደኛ ስርዓት እየገቡ ያሉ ክልሎች ውስጥ ጨምረን 100,000 demobilize እናደርጋለን። በሶስተኛ ምዕራፍ 150,000 የቀድሞ ተዋጊዎችን demobilize እናደርጋለን። በመውጫችን 50,000 የቀድሞ ተዋጊዎችን demobilize እናደርጋለን። ሀብት ከተገኘና ሁሉም ነገር ባሰብነው እቅድ የሚሄድ ከሆነ በሚቀጥሉት 18 ወራት እስከ 2 ዓመት ባለው ጊዜ ውስጥ ይህንን ሙሉ ቁጥር demobilize አድርገን እንጨርሳለን ብለን እቅድ ይዘናል። ይህንን አጠቃላይ ስራ ለመስራት ከበጀት አንጻር የሚያስፈልገውን ጉዳይ ትንሽ ለመጥቀስ 761 ሚሊዮን 490 ሺህ 353 ሚሊዮን ዶላር ያስፈልጋል። ሙሉ የ DDR ፕሮግራሙን መሬት ላይ ለማውረድ የዚህ ያህል ገንዘብ የሚያስፈልግ ይሆናል። At least የ demobilization የስልጠናና ወደ ማህበረሰብ በጊዜያዊነት የመቀላቀል ስራን ለመስራት 501 ሚሊዮን ዶላር ይፈልጋል። ግማሽ ቢሊዮን ዶላር አካባቢ ይፈልጋል። ይሄንን ለማድረግ ለመጀመሪያ ዙር ስራ ለመጀመር ምን አግኝታችሁ ነው ስራ የምትጀምሩት የሚል ጥያቄ መነሳቱ አይቀርም። 75,000 የቀድሞ ተዋጊዎችን ትግራይ ክልል demobilize ለማድረግ አሁን ላይ ከመንግስታችን 1 ቢሊዮን ብር ሐምሌ 2016 ላይ ተመድቦልን ስራ ጀምረናል። ያ በጀት ባይለቀቅልን ኖሮ ዛሬም እዚህ መድረስ እንደማንችል መታወቅም ይኖርበታል ማለት ነው። ከዛ በተጨማሪ ዋናው የ DDR finance ይገኛል ተብሎ የሚጠበቀው ከዓለም አቀፍ ማህበረሰብ ነው።
ለእቅዱ የአውሮፓ ህብረትና የአፍሪካ ህብረት የገንዘብና የቁሳቁስ ድጋፍ ማድረጋቸው ሲገለጽ ወደ 12 የሚጠጉ ሀገራት ደግሞ በቀጣይ ድጋፍ ለማድረግ ቃል ገብተዋልም ተብሏል። ኮሚሽኑ በቅድመ ዝግጅት ምዕራፍ ስራው ከትግራይ ክልል ጊዜያዊ አስተዳደርና ከሚመለከታቸው የፌዴራል ተቋማት ጋር በመሆኑ የተሃድሶ ፕሮግራም ተሳታፊዎችን መለየት መቻሉን እንዲሁም 3 ማዕከሎችን መረከቡን ገልጿል። ኮሚሽኑ መቀለ፣ ደጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው አካባቢዎች መሆናቸውና በ4 ወራት ስልጠናው ለማጠናቀቅ እቅድ እንደተያዘም ይፋ አድርጓል። የተሃድሶ ፕሮግራም ተሳታፊዎች ወደ ማዕከላት ሲገቡ የ6 ቀናት የተሃድሶ ቆይታ እንደሚኖራቸው የተጠቆመ ሲሆን በመጨረሻም የተሃድሶ ፕሮግራም ተሳታፊዎች ወደ ማህበረሰቡ ሲመለሱ ለመሰረታዊ ፍጆታ እንዳይቸገሩ የመልሶ መቀላቀል ክፍያ ተሰጥቷቸው ወደ ማህበረሰቡ ይሸኛሉም ተብሏል። ተመራጩ የአሜሪካ መሪ ትራምፕ ለሶማሊላንድ እውቅና ሊሰጡ እንደሚችሉ ተዘገበ። የአሜሪካ እጩ ፕሬዝደንት ዶናልድ ትራምፕ ለሶማሊላንድ የሀገርነት እውቅና ሊሰጡ እንደሚችሉ ኢንዲፔንደንት በዘገባው አስነብቧል። በቅርቡ ምርጫ አካሂዳ አዲሱ መሪዋን የመረጠችው ሶማሊላንድ ከትራምፕ በኩል የሀገርነት እውቅና ሊያገኙ እንደሚችሉ ሰሞኑን በስፋት ሲዘገብ የቆየ ሲሆን አባይ ቴሌቪዥን በ Kings of አባይ መሰናዶ ሰፊ ሽፋን መስጠቱ ይታወሳል። አሜሪካ የሶማሊያን አቋም ለማክበርና በቀጠና ያለውን ፍላጎት ለማስጠበቅ የሶማሊላንድ ሀገር የመሆን መሻት ላይ አሉታዊ ጫና ስታደርግ የቆየች ቢሆንም በዚህ ዙሪያ ኢንዲፔንደንት ከሰሞኑ ይዞት የወጣው ጽሁፍ ዶናልድ ትራምፕ ለሶማሊላንድ እውቅና ሊሰጡ እንደሚችሉ ፍንጭ ስለመኖሩ ይገልጻል። ለዚህም የቀድሞው የእንግሊዝ መከላከያ ሚኒስትር ጋቪን ዊሊያምስ ከትራምፕ ቡድን ጋር በሶማሊላንድ ጉዳይ ስለመምከራቸውና በአሜሪካ በኩል የአቋም ለውጥ ሊኖር እንደሚችል መግለጻቸውን ዘገባው አንስቷል። አሜሪካ ለሶማሊላንድ እውቅና ለመስጠት ብዙ ርቀት ከተጓዘች በኋላ በተለይ በባራክ ኦባማ ዘመን ሳይሳካ እንደቀረ የሚያትተው ኢንዲፔንደንት ትራምፕ በመጀመሪያ ዙር የአሜሪካ ፕሬዝደንትነት ዘመናቸው እውቅና ሊሰጡ ጫፍ ላይ ደርሰው እንደነበር ጋቪን ዊሊያምስን ጠቅሶ ዘገባው አስነብቧል። ትራምፕ በመጀመሪያ ዙር የአስተዳደር ዘመናቸው ለሶማሊላንድ እውቅና ለመስጠት እያሰቡ ባለበት ወቅት በ2020 ምርጫ መሸነፋቸውን ያስታወሰው ዘገባው እርሳቸው እውቅና ቢሰጡ ኖሮ እንግሊዝም ትከተላቸው እንደነበር ጠቁሟል። አንዳንድ የሶማሊላንድ ሚዲያ ዘገባዎች ደግሞ ሰሞኑን የተመረጡት የሶማሊላንድ ፕሬዝዳንት ከዶናልድ ትራምፕ ጋር ጥብቅ ቁርኝነት እንዳላቸው ገልጸዋል። በቃሊቲ ማረሚያ ቤት እስር ላይ የሚገኙ 270 ናይጄሪያውያን ወደ ሀገራቸው እንዲመለሱ ትዕዛዝ ተሰጠ። የናይጄሪያ ከፍተኛ ፍርድ ቤት በአሁኑ ጊዜ በቃሊቲ ማረሚያ ቤት ያሉ ከ270 ያላነሱ ናይጄሪያውያን ወደ ሀገራቸው እንዲመለሱ ትዕዛዝ አስተላልፈዋል። ፍርድ ቤቱ ይህንን ትዕዛዝ እንዲያስፈጽሙ ትዕዛዝ የሰጠው ለሀገሪቱ የውጭ ጉዳይ ሚኒስቴርና የናይጄሪያ ዲያስፖራ ኮሚሽን እንደሆነ የናይጄሪያ መገናኛ ብዙኃን ዘግበዋል። ፍርድ ቤቱ ትዕዛዙን ያስተላለፈው የኢትዮጵያ ባለስልጣናት እስረኞችን ለመቀለብ የሚሆን ምግብ፣ መድኃኒትና ሌሎች ግብዓቶችን ለመሸፈን የሚያስችል በጀት የለንም በማለት አዲስ አበባ የሚገኘው የናይጄሪያ ኤምባሲ እንዲረከባቸው መጠየቃቸውን ተከትሎ መሆኑን ዘገባዎቹ ጠቅሰዋል። የናይጄሪያ የውጭ ጉዳይ ሚኒስቴር ከዚህ ቀደም በአደገኛ እጽ ዝውውርና ሌሎች ወንጀሎች የተጠረጠሩ ናይጄሪያውያን በቃሊቲ እስር ቤት እንደሚገኙ ገልጾ ነበር። ከ250 በላይ የሀገሪቱ ዜጎች ኢትዮጵያ ውስጥ መታሰራቸው ሲገለጽ የነበረ ሲሆን በኢትዮጵያ ያሉ ናይጄሪያን እስረኞች ሁኔታ የሚያጣራ ኮሚቴ መዋቀሩም አይዘነጋም። ኔታንያሁ ከጦርነት በኋላ ሐማስ ጋዛን አያስተዳድርም ሲሉ ዛቱ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የሐማስን ወታደራዊ አቅም ለማውደም እያደረገች ያለው ጦርነት ከተጠናቀቀ በኋላ ሐማስ ጋዛን አያስተዳድርም ብለዋል። እስራኤል በጋዛ በሕይወት አሉ ተብሎ የሚገመቱት 101 ታጋቾች ያሉበት ቦታ ለማግኘት ጥረት እየተደረገ መሆኑን የገለጹት ኔታንያሁ አንድ ታጋች ለሚያስመልስ $5 ሚሊዮን ሽልማት እንደሚሰጥ ገልጸዋል። ኔታንያሁ አክለው ታጋቾችን ይዞ የሚመጣ ማንኛውም ሰው ከነ ቤተሰቦቹ ከተከበበችው ጋዛ እንዲወጣ ይመቻቻል ብለዋል። ኔታንያሁ ይህን የተናገሩት ከእስራኤል መከላከያ ሚኒስትርና ጦር አዛዥ ጋር በጋዛ እየተካሄደ ያለውን ዘመቻ ለመገምገም በጋዛ በተገኙበት ወቅት መሆኑ ተገልጿል። ባለፈው ዓመት ጥቅምት ወር ሐማስ የእስራኤል ድንበር በመጣስ 1200 ሰዎችን ሲገድል 250 የሚሆኑትን ደግሞ ማገቱ ይታወሳል። ይህን ተከትሎ እስራኤል የወሰደችው መጠነ ሰፊ የአየርና እግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር ከ43,000 በላይ ማለፉ ይጠቁማል። በኳታር አደራዳሪነት የተወሰኑ ታጋቾች በፍልስጤማውያን እስረኞች ተለውጠው የተለቀቁ ቢሆንም አብዛኞቹ እስካሁን በሐማስ እገታ ውስጥ ይገኛሉ። በጋዛ ተኩስ አቁም እንዲደረግ ኳታር፣ ግብጽና አሜሪካ ያደረጉት ጥረት እስካሁን ያልተሳካ ሲሆን ኳታር በድርድሩ የነበራትን ሚና ማቆሟን ይፋ አድርጋለች። ሐማስ የእስራኤል ጦር ከጋዛ ጠቅሎ እንዲወጣ መፈለጉና እስራኤል የጋዛን የጸጥታ ሁኔታ በዘላቂነት ለመቆጣጠር ያላት ፍላጎት ለድርድሩ አለመሳካት ዋነኛ ምክንያት መሆኑን ኳታር ባወጣችው መግለጫ ጠቁማለች።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩም።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በጋምቤላ ክልል የተገነባውን ኢትኖ ማይኒንግ የወርቅ ፋብሪካ መረቁ። የፋብሪካውን ምረቃ በማስመልከት ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ኢትኖ ማይኒንግ የአኮቦ ሚኒራል ኩባንያ መጋቢ ወይም አቅራቢ መሆኑን ገልጸዋል። ኩባንያው በስካንዲኔቪያን ሀገራት መሰረቱን ያደረገ በኢትዮጵያ ኢንቨስትመንት ሆልዲንግስ በኩል ከኢትዮጵያ መንግስት ጋር ወርቅ ፍለጋና ማውጫ ላይ የተሰማራ መሆኑን ጠቅላይ ሚኒስትሩ ጠቅሰዋል። በጋምቤላ ክልል አኮቦ ወረዳ በተከናወነው ትርጉም ባለው የኢንቨስትመንት ስራም ለሁሉም አካላት የእንኳን ደስ አላችሁ መልእክት አስተላልፈዋል። ባለፉት አስርት ዓመታት በአኮቦ የምትገኘው ዲማ ከተማ በአነስተኛ ባህላዊ የወርቅ ማዕድን ማውጣት ሂደት ለብዙ ጊዜ ብክነት የተሞላበት አሰራር ሲሰራ መቆየቱን አስታውሰዋል። ጠቅላይ ሚኒስትሩ አክለውም ይህ አዲስ ኢንቨስትመንት በአጭር ጊዜ ውስጥ አመርቂና ደረጃውን የጠበቀ የወርቅ ምርት ከማስገኘቱም በላይ በህገወጥ የማዕድን ስራ ለተጋረጠው ፈተና ምላሽ ይሰጣል ብለዋል።
ጋምቤላ ዲማ በወርቅ ሀብት እጅግ ሀብታም የደረጃ አካባቢ መሆኑን ያሳያል። ይሁንና በባህላዊ መንገድ የምናወጣው የወርቅ ስርዓት አብዛኛው ብክነት ነው። በገበያ ስርዓቱ ብቻ ሳይሆን የአወጣጥ ስርዓቱ በራሱ ከአንድ ቶን ሊገኝ የሚገባውን ወርቅ ያህል አናገኝም። ጥቂት አግኝተን አብዛኛው ይባክናል። ይሄ የኢትኖ ማይኒንግ በዚህ አካባቢ ስራ መጀመር ያለው ፋይዳ ያ ይባክን የነበረውን ወርቅ ባጠረ ጊዜ በከፍተኛ quality በርከት ያለ ወርቅ ለማግኘት ያስችላል። ሁለተኛው ኢትኖ ማይኒንግ በ2 ዓመት ተኩል ጊዜ ውስጥ ነው ይህንን ዘመናዊ ፋብሪካ በዚህ ከባቢ ማኖር የቻለው። እንደዚህ አይነት ኢንቨስትመንት ለኢትዮጵያ የመጀመሪያው ነው። በውጭ የ private sector እና በኢትዮጵያ sovereign wealth EIH በሚባለው ትብብር የሚሰራ አካባቢ ሲሆን በኢትዮጵያ ደረጃ በ private sector እንደዚህ ያለ ዘመናዊ የወርቅ ፋብሪካ እስከ ዛሬ ኖሮን አያውቅም። ያሉን ፋብሪካዎች በሀገር ውስጥ ባለሀብቶችና አብዛኛው በመንግስት ተጀምሮ በኋላ ወደ ግል ሴክተር የተሸጋገሩ ሲሆኑ ይሄ ከመነሻው ጀምሮ በግል ባለሀብት በግል ኢንቨስትመንት የተሰራ ፋብሪካ ነው። ከዚያም በተጨማሪ በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ ዘመናዊ certified ፋብሪካ በመሆኑ ከአንድ ቶን የምናመርተው የወርቅ ቁጥር በየትኛውም አካባቢ በየትኛውም አፍሪካ ሀገር ከሚመረተው ከፍ ይላል። ከፍ ያለ ወርቅ ከአንድ ቶን ይመረታል። ይሄ አካባቢ በወርቅ ምርት በወርቅ ሀብት እጅግ የታወቀ ሀብት ያለው ስለሆነ እንደዚህ አይነት ዘመናዊ ፋብሪካ ሲገኝ አብዛኛው ይባክን የነበረውን ወርቅ ለማምረትና ወደ ገበያ ለማውጣት ያግዛል።
ጠቅላይ ሚኒስትሩም ከዚህ ባለፈም ለጋምቤላ ክልል ዘላቂ ልማት በክልሉ ያለውን እምቅ ሀብት ለሕዝብና ለክልሉ ጠቀሜታ ለማዋል ትልቅ ተነሳሽነት እንዳለም አስረድተዋል። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 122 ብር እየተገዛ እስከ 125 ብር ተሸጠ። በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በባንኮች እስከ 122 ብር እየተገዛ እስከ 125 ብር መሸጡን ከባንኮች የማህበራዊ ትስስር ገጾች የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። ብሔራዊ ባንክ የውጭ ምንዛሬ መግዣና መሸጫ መሀል ያለው ልዩነት እንዲቀራረብ ባሳሰበ ማግስትም የውጭ ምንዛሬ ተመን ላይ ለውጥ ታይቷል። በኢትዮጵያ የሚገኙ ባንኮች ካወጧቸው ዕለታዊ የምንዛሬ ተመን ላብነት ያህል እናስቃኛችሁ። ዛሬ በዳሽን ባንክ፣ በብርሃን ባንክ፣ በአባይ ባንክ እንዲሁም አቢሲኒያ ባንክን ጨምሮ በአንዳንድ የግል ባንኮች 1 ዶላር በ122 ብር ከ85 ሳንቲም እየተገዛ በ125 ብር ከ30 ሳንቲም ተሽጧል። ንብ ባንክ ከሰሞኑ ያወጣውን የውጭ ምንዛሬ ተመን አስቀጥሎ 1 ዶላርን በ120 ብር ከ46 ሳንቲም እየገዛ በ122 ብር ከ87 ሳንቲም ሽጧል። የኢትዮጵያ ልማት ባንክ 1 ዶላርን በ121 ብር ከ24 ሳንቲም እየገዛ በ123 ብር ከ66 ሳንቲም ሽጧል። የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን በ119 ብር ከ20 ሳንቲም እየገዛ ሲሆን በ121 ብር ከ58 ሳንቲም ሽጧል። ቴስላ የመኪና አምራች ድርጅት ከ1 ትሪሊዮን ዶላር በላይ የገበያ ድርሻ በመያዝ በዓለም አቀፍ ደረጃ አንደኛ ላይ እንደሚገኝ ተገለጸ። ቴስላ የመኪና አምራች ድርጅት 1.02 ትሪሊዮን ዶላር የገበያ ድርሻ በመያዝ በአንደኛ ደረጃ ላይ እንደሚገኝ የተለያዩ ዓለም አቀፍ ኩባንያዎችን የገበያ ድርሻና ተቋማዊ ቁመና ዝርዝር የሚያወጣው Companies Market Cap አስታውቋል። በዓለም አቀፍ ገበያ ሰፊ ተፈላጊነትና የገበያ ድርሻ ባላቸው የመኪና አምራቾች መካከል የሚደረገው ፉክክር ከጊዜ ወደ ጊዜ እየጨመረ ይገኛል። ይህ ፉክክር ምቾትን፣ ፍጥነትን፣ የደህንነት ዋስትናዎችን፣ ውበትንና አዳዲስ ቴክኖሎጂዎችን መሰረት አድርጎ በገበያ ውስጥ ላቅ ያለ ድርሻና ተቀባይነትን ለማግኘት በሚደረግ እሽቅድምድም ይገለጻል። አጠቃላይ የገበያ ድርሻ 2.129 እንደሚገመት አመላክቷል። የጀርመን፣ አሜሪካ፣ ቻይና፣ ጃፓንና የጣሊያን መኪና አምራች ኩባንያዎች በዚህ ገበያ ውስጥ ከፍተኛ ፉክክር እያደረጉ የሚገኙ ናቸው ተብሏል። ከፍተኛ የገበያ ድርሻ ካላቸው 10 የመኪና አምራች ኩባንያዎች ዝርዝር ውስጥ ጀርመን አራት ኩባንያዎችን በማስቀመጥ ቀዳሚዋ ስትሆን አሜሪካ 3፣ ቻይና፣ ጃፓንና ጣሊያን እያንዳንዳቸው አንድ ኩባንያ ማካተት ችለዋል። የዓለማችን ቁጥር አንድ ባለሀብት ኤለን መስክ ድርጅት የሆነው ቴስላ 1.02 ትሪሊዮን ዶላር የገበያ ድርሻ በመያዝ በአንደኛ ደረጃ ላይ ይገኛል። ስመጥሩ የጃፓን ኩባንያ ቶዮታ በ227 ቢሊዮን ዶላር ሲከተል ቢዋይዲ፣ ፌራሪ እና ጄኔራል ሞተርስ እስከ አምስት ያለውን ደረጃ ይዘዋል። ተመልካቾቻችን፣ የቢዝነስ ዘገባዎቹ የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዛሬው የዕለተ ረቡዕ ህዳር 11 2017 ዓ.ም የምሽት መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።